የመተሳሰብና የመረዳዳት ሀያው ማሳያ ረመዳን ወር ፍጻሜ የሆነው የኢድ አልፈጥር በዓል በሐዋሳ ከተማ በርካታ የእምነቱ ተከታዮች በተገኙበት በደማቅ ሁኔታ ተከብሯል። የዚህ ዓመት የረመዳን ወር በብዙ ጫናዎች ውስጥ ያለፈ ቢሆንም መተሳሰቡ በእጅጉ የጎለበተበት ነበር ይላሉ የበዓሉ ታዳሚዎች።
ረመዷን በናፍቆት የሚጠበቅና ሁሉም ማህበረሰብ በጉጉት የሚጠብቀው ታላቅ ወር ነው። ያ ታላቅ ወር በጉጉት እንዲጠበቅ ከሚያደርገው አንዱ ባህሪ መረዳዳቱ ነው። መተሳሰቡ፣ ጎረቤት፣ ወገን፣ ዘመድ አዝማድ፣ even ክርስቲያን ወንድሞቻችን፣ ሌሎች እምነት ተከታዮች እንኳን በዚህ ወር ውስጥ እኛን ተመሳስለው ነው የሚኖሩት። በአብዛኛው እኩልነት፣ አንድነትን መሰረት ያደረገ ነውና ኑሮ ውድነቱ በጣም ከባድ ቢሆንም ሙስሊሙ ማህበረሰብ እርስ በርሱ እየተጋገዘ የጋራ ማዕድ በማጋራትም አፍጥር ፕሮግራሞችንም በተለይ የጎዳና ላይ ኢፍጣሩ ሁሉም ሃይማኖቶች ኑ ክርስቲያን ወንድሞቻችንም አብረን እናፍጥር በሚል በአንድነት ላይ ኑሮ ውድነቱን ያው የሸፈንበትና አንድነታችን ያሳየንበት ወር ነው። ካለፈው አመት ጋር ሲነጻጸር ዘንድሮ እጅግ በጣም መተሳሰብና መረዳዳት የተስተዋለበት ነበር።
እኔ በልቼ ጠግቤ ሳድር ጎረቤቴ ከተራበ የኔ እምነት ጎዶሎ ነው ማለት ነው። ስለዚህም ከዚህ አንጻር መረዳዳቱ የግድ ነው።
ይሄ መተሳሰብ ደግሞ ከረመዳን ወር በኋላም ቢሆን ተጠናክሮ ሊቀጥል እንደሚገባ ተጠቁመዋል።
በተለይ በረመዳን ነቢያችን ሰለላሁ ዐለይሂ ወሰለም በጣም በጣም እጅግ ካላቸው ነገር ሁሉ ቤት አድሮ አያውቅም ነው የሚባለው። በረመዳን ደግሞ የበለጠ ከአውሎ ንፋስ የፈጠኑ ነበሩ በስጦታ ማለት ነው። የእሳቸውን አርአያ ደግሞ የእሳቸውን መልእክተኝነት ተቀብያለሁ፣ መንገዳቸውን እከተላለሁ የሚል ሰው ካለው አካፍሎ የመብላት ፍላጎቱ ስሜቱ እንዳለ ወደዛ እንዲያደላ ሌላ መልእክት አስተላልፈዋል።
ጥሩ ጊዜ ነበረ። አልሐምዱሊላህ ጥሩ ነው ያሳለፍነው። ረመዳኑም ቆንጆ ነበር። ይሄ በረመዳን ውስጥ ያለው መረዳዳቱ ረመዳን ካለፈም በኋላ ቢቀጥል ጥሩ ይመስለኛል። ያው ህዝበ ሙስሊሙ የተቸገረውን ያለው ለሌለው በመርዳት ያ ነገር ቀጣይነት ቢኖረው ጥሩ ነው እላለሁ።
ይሄ ረመዷን ወር ይሄ አቅመ ደካሞችን መርዳቱ ብቻ ሳይሆን ረመዷን ጾም ላይ የምትጾመው የምላስ ጾም አለ፣ የአይን ጾም አለ፣ እጅህም ይጾማል፣ እግርህም ይጾማል። ከመጥፎ ነገሮች ሰውን ከመሳደብ፣ ከአይንህም መጥፎ ነገር ከማየት፣ ምላስህም መጥፎ ከማውራት፣ እግርህ መጥፎ ቦታ ከመሄድም ነው የሚጾመው። ብዙ ነገር ውስጥህ ልብህም ይጾማልና መደጋገፉ በገንዘብ መረዳዳቱ ብቻ ሳይሆን እነኚህ ነገሮች በሙሉ ቀጣይነት አመት እስከ አመት መፈጸም የሚገባቸው ጥሩ ለ social life ኣችን መሰረት የሆኑ ነገሮች ናቸው።
በሀገራችን የተለያዩ አካባቢዎች እምነትንና ብሔርን መሰረት ያደረጉ ጥቃቶች እንዲቆሙ ሁሉም አካል በሰከነ መንገድ መራመድ እንዳለበትም ተጠቁመዋል።
ሁሌም የትኛውም አስተምህሮት አጥፋ የሚል የለም። ሁሉም ከሰዎች ከአንዳንድ ዝም ብሎ ሂድ ሂድ ከሚሉ ሰዎች ተጠንቅቆ ራሱን ሰከን ብሎ እንዲያስብና ተዋዶ ተከባብሮ መከባበር ሀገራችን ላይ በጣም የሚያስፈልገው መከባበር፣ መዋደድ ነው።
ድሮም ያለ ነው፣ በሰላም ነው የኖርነው። አሁንም አዲስ ነገር የለም። ተቻችለን ብንኖር ሀገራችን ሰላም እንድትሆን አላህ ሀገራችንን ሰላም ያደርግልን። ተዋደን ተሳስበን ተፋቅረን ክርስቲያኑ ሙስሊሙም በሰላም በፍቅር ቢኖር ብዬ እመኛለሁ። ኢንሻአላህ አላህ ሀገራችንን ሰላም ያደርግልን።
አገሪቱን የትርምስ የብጥብጥ አገር ለማድረግ የሚጥሩ አሉ። ለነሱ ቦታ መሰጠት የለበትም። አንድነቱን ማጠናከር አለበት። በጣም አስከፊ ገጽታ ነው የተፈጠረው። ይሄ ገጽታ ግን ተደራሽነቱ እየሰፋ በሌሎች አካባቢዎችም ብጥብጡንና ቃጠሎውን ለማስፋት ቤንዚንና ጭድ የሚያቀባብሉ በርካታ ሰዎች እንደነበሩ አስተውለናል። ነገር ግን ሰው ስለገባው በአብዛኛው ለመቆጣጠር ተችሏል። ይህንን አንድነት የጠነከረ አንድነት ለመሸርሸር የማይደረግ ጥረት የለም። ላለፉት 30 ዓመታት የተሰራበት ስራ ነው። አሁን የዛን ውጤት ነው። ግን ከዚህ ውጤት ጀርባ ደግሞ ሌሎች ጽንፈኛና ጠባብ አመለካከት ያላቸው አማኞች እንዳሉ ሊሰመርበት ይገባል። እነዚህ ደግሞ በሃይማኖት አባቶችም በፖለቲካ ምሁራንም በአካባቢው ንቁ ሀሳቢዎች ደግሞ ማስተካከያና የእርምት እርምጃ ተወስዶባቸው ወደ ነበርንበት አንድነትና የፍቅር ሕይወት መመለስ ይኖርብናል ብዬ ነው የማስተላልፈው።
ሰላም ከአላህ ስለሆነ የሚመጣው ሰላም አድርግልን ያ አላህ፣ አገራችንም ዓለማችንም ምድራችን በሙሉ ሰላም አድርግልን የሚለው ዱዓ ከኛ ይጠበቃል።
ዱዓ ይጠበቃል። በተረፈው ደግሞ ሌላው የማስተካከል ያስተዳደሩ ጉዳይ ነው።
1443ኛው የኢድ አል ፈጥር በዓል በሐዋሳ በደማቅ ሁኔታ ተከብሮ በሰላም ተጠናቋል።